ሰላም፣ እንደምን ቆያችሁ የባድማ ቴክ ሳይንስ የዩቲዩብ ቻናል ተከታታዮች። በዛሬው ቪዲዮ በሀገራችንና በተለያዩ የዓለማችን ክፍሎች በአይን ስለሚታየው ተአምራዊ የተፈጥሮ ክስተት የተለያዩ መረጃዎችን ልናካፍላችሁ ወደናል። ከቻናላችን ጋር አብራችሁን ቆዩ። ከሰሞኑ በተለያዩ የማህበራዊ መገናኛ ዘዴዎችና የቴሌቪዥን መስኮቶች በስፋት እየተሰራጩ ባሉ መረጃዎች መሰረት ጳጉሜ 2 ቀን 2017 ዓ.ም በግማሹ የዓለማችን ክፍል የሚታይ ተአምራዊ የጨረቃ ግርዶሽ እንደሚከሰት ተጠቅሷል። በቅድሚያ ይህንን ቪዲዮ ለምትከታተሉ የቻናላችን ተመልካቾች የጨረቃ ግርዶሽ ምን ማለት ነው የሚለውን ለማብራራት ያክል፣ ከስሙ እንደምንረዳው የጨረቃ ግርዶሽ ማለት መሬት በፀሐይና በጨረቃ መካከል ሆና የፀሐይ ብርሃን ወደ ጨረቃ እንዳይደርስ ጨረቃን መከለል ወይም መጋረድ ስትችል ማለት ነው። በዚህም መሰረት የመሬት ጥላ የሚታየውን የጨረቃን ክፍል ሙሉ ለሙሉ ይሸፍናል ማለት ነው። በዚህም ጊዜ ጨረቃ ሙሉ ለሙሉ ደም ትመስላለች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንታዊ የኢትዮጵያን የጥበብና ሃይማኖታዊ ምስጢራትን በመመርመር የሚታወቀው ዶክተር ሮዳስ ታደሰና ዶክተር ጌትነት ፈለቀ ከዛሬ 6 ዓመት በፊት በጻፉት አንድሮሜዳ መጽሐፋቸው ገጽ 193 ላይ የጨረቃ ግርዶሽ ጳጉሜ 2 2017 ዓ.ም ላይ እንደሚከሰት አስፍረው ነበር። ይህም ክስተት በኢትዮጵያ 13ኛዋ ወር ጳጉሜ ላይ በዓመት 13ኛዋ ሙሉ ጨረቃ ከግርዶሽ ጋር መታየቷ ብዙ የህዋ ሳይንስ ምሁራንንና ብዙ ኢትዮጵያውያንን እያስገረመ ይገኛል። ግርዶሹ በተለያዩ የዓለማችን ክፍሎች በአፍሪካ፣ በእስያ፣ በአውሮፓና በአውስትራሊያ የሚታይ ሲሆን በሰሜንና በደቡብ አሜሪካ አህጉራት የማይታይ መሆኑን ባለሙያዎቹ ዶክተር ሮዳስና ዶክተር ጌትነት ተናግረዋል። ባለሙያዎቹ በሰጡት መረጃ መሰረት በግማሹ የዓለማችን ክፍል የጨረቃ ግርዶሹ እንደሚከሰት የአሜሪካው የጠፈር ምርምር ተቋም ናሳ ማረጋገጫ ሰጥቷል። በባለሙያዎቹ ገለጻ መሰረትም ግርዶሹ ዝናብና ደመና ካልሸፈነው በስተቀር በሁሉም የኢትዮጵያ አካባቢ መታየት ይችላል። ያለምንም ተጨማሪ መሳሪያ በአይን ብቻ ሊታይ የሚችልና ለአይን ምንም አይነት ጉዳት እንደሌለውም ጠቅሰዋል። ጳጉሜ 2 2017 እሁድ ምሽት 12 ሰዓት ከ21 ላይ ደማቋ ሙሉ ጨረቃ በምስራቅ በኩል መውጣት ትጀምራለች። 12 ሰዓት ከ28 ሲል ጨረቃ ድብዝዝ ማለት ትጀምራለች። ማታ 1 ሰዓት ከ27 ላይ የተወሰነው የጨረቃ ክፍል በመሬት ጥላ ይሸፈናል። ይህም ከፊል ግርዶሽ ተብሎ ይጠራል። 2 ሰዓት ከ30 ላይ ሙሉ የጨረቃ ግርዶሽ ይጀምርና 3 ሰዓት ከ11 ላይ ጨረቃ ሙሉ ለሙሉ በመሬት ጥላ የምትከለል ሲሆን በዚህም ጊዜ ሙሉ ለሙሉ ደም መስላ ትታያለች። ከዚህ በኋላ ግርዶሹ ቀስ በቀስ እየቀነሰ ይመጣና 3 ሰዓት ከ52 ላይ ሙሉ ግርዶሹ ይጠናቀቃል። ሙሉ ግርዶሽ ካበቃ በኋላ ከፊል ግርዶሹ እስከ 4 ሰዓት ከ56 ቆይቶ ያበቃል። ከዚህም በኋላ ድብዝዝ ያለው የጨረቃ እይታ እስከ 5 ሰዓት ከ55 ድረስ ቆይቶ አጠቃላይ የጳጉሜ ሁለቱ ግርዶሽ ይጠናቀቃል። በዚህም መሰረት ግርዶሹ ከመጀመሪያ እስከ መጨረሻ ድረስ ያለው ሂደት 327 ደቂቃዎችን ወይም ደግሞ 5 ሰዓት ከ27 ደቂቃ የሚፈጅ ሲሆን ጨረቃ የፀሐይ ብርሃኗን ሙሉ ለሙሉ በመሬት ተከልክላ የምትቆየው ለ82 ደቂቃ ወይም ለ1 ሰዓት ከ22 ያክል ደቂቃ ብቻ ይሆናል። ውድ ተመልካቾቻችን፣ በዚህ መረጃ መሰረት ጳጉሜ 2 2017 ከምሽቱ 12 ሰዓት ከ21 ጀምሮ አስደናቂውን የአምላክ ጥበብ እንድትመለከቱ እየጋበዝን ቪዲዮው ለሌሎች እንዲደርስ like እና share እንዲሁም ቻናላችንን subscribe እንድታደርጉ በትህትና እየጠየቅን በዚሁ ተሰናበትን። መልካም ጊዜ።